ለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ ማረን። የዓለም ውዳቂ ጉድፍ በተባሉት በምድር እየኖሩ በጽድቅ ሕይወት ባሉት ዓለምና አምሮቷን ትተው በመነኑ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን፣ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን። በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸው።
እንደምን ቆያችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንዲሁም ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። የወሩን ዜና ገዳማት እንደሚከተለው ይዘን ቀርበናል። ለደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል አንድነት የእናቶች ገዳም ለትምህርት ቤት ግንባታ የሚሆን 920 ሺህ ብር ድጋፍ ተደረገ።
በቤንች ማጂ ዞን ሀገረ ስብከት የደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል አንድነት የእናቶች ገዳም ይገኛል። የደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል አንድነት የእናቶች ገዳም በ1992 ዓ.ም የተገደመ ሲሆን በዚህ አጭር ዓመት ውስጥ በሀገረ ስብከቱ በርካታ ስራዎችን እያከናወነ የሚገኝ ገዳም ነው። ገዳሙ የተመሰረተበት ቦታ ቀድሞ የሱዳን ስደተኞች ካምፕ እንደነበረ የገዳሙ እመምኔት ገልጸዋል።
ገዳሙ በ1992 ነሐሴ 24 ቀን ነው የተመሰረተው። ቀደም ግን ከዛ በፊት የሱዳን ስደተኛ ካምፕ ነበር። አጋጣሚ ሆኖ ህዝቡ ሰላማዊ ሰልፍ ወጥቶ እንዲወጡላቸው ከአካባቢ ጠይቀው ስደተኞቹ ወደ ሌላ አካባቢ እንዲሄዱ መንግስት ሲወስንላቸው በወቅቱ የነበሩት የሀገረ ስብከቱ ሊቀ ጳጳስ አቡነ ኤጲፋኒዎስ ነበሩ። አቡነ ኤጲፋኒዎስ ለልማት ቤተክርስቲያን ቦታ ያስፈልጋታል ብለው ቦታውን እንዳገኙ ትምህርት ስራ ነው እዚህ ቦታ መስራት ያለብኝ ብለው ያቅዱ ነበር እሳቸውም። ምክንያቱም እዛ አካባቢ ላይ የሌላ እምነቶች የግል ተቋማት እንጂ ኦርቶዶክስ አልነበራትም። ይህን እያሰቡ ባሉበት እሳቸው ለሀገረ ስብከት ለአዲስ አበባ ሀገረ ስብከት ይፈለጋሉ ተብለው ተነሱና አቡነ እስጢፋኖስ ተመደቡ። አቡነ እስጢፋኖስ ደግሞ ያው ገዳማትን ቤተክርስቲያንን በጣም ይወዳሉና ገዳም ነው የማደርገው እናቶች ገዳም ብለው ቦታውን ያው dining room የነበረውን የእነሱን ባርከው የተክለ ሃይማኖትን ጽላት አስገቡ።
በዚህ ስፍራ ፈቃደ እግዚአብሔር ታክሎበት ስደተኞች ይኖሩበት ከነበረው አዳራሽ ውስጥ በብፁዕ አቡነ እስጢፋኖስ አማካኝነት ከነበሩት አዳራሾች መካከል አንዱን በመምረጥ ባርከውና ቀድሰው በጊዜያዊነት የታቦቱን ማረፊያ እንዲሆን አድርገውታል። ብፁዕነታቸው ታሪክና እምነት መሰረት በማድረግ እንዲሁም ገዳሙ ከተገደመ በኋላ የአካባቢው ነዋሪዎች በረከት አገኘን ማለታቸውን ተከትለው ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል አንድነት የእናቶች ገዳም በማለት እንደሰየሙት ገልጸዋል።
በዛን ወቅት ሰው ያው ከነበረው ጋር ብዙ ባዕድ አምልኮ ነበር የሚደረግበት ሱዳኖቹ በነበሩ ሰዓትና ከቤታችን በረከት የለም ይሉ ነበር። ልክ አባታችን ባርከው ቦታውን ጽላቱ የተክለ ሃይማኖት ከገባ በኋላ ቤታችን በረከት ተሞላ ብለው ለብፁዕ አባታችን አቡነ እስጢፋኖስ ሲነግሯቸው ስያሜውንም እንግዲያውስ ደብረ በረከት ብየዋለሁ ብለው ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል የእናቶች ገዳም ብለው ስያሜውን በዛ ሰየሙት።
መናንያኑ በገዳሙ በጸሎት ተወስነው እግዚአብሔርን እያመሰገኑ ከመኖራቸውም በላይ እግዚአብሔር በሰጣቸው ጸጋና መክሊት ተጠቅመው ነገ ቤተ ክርስቲያንን በሚገባ የሚያውቁ ፈሪሃ እግዚአብሔር ያደረባቸውና በስነ ምግባር የታነጹ ትውልድን ለማፍራት የሚያስችል ዘመናዊ ትምህርት ቤት በመከራየት 15 የሚሆኑ ሕፃናትን በመያዝ ዓለማዊና መንፈሳዊ እውቀትን ያጣመረ ትምህርት ቤት አቋቁመዋል። የገዳሙ እመምኔት ዘመናዊ ትምህርት ቤትን በመገንባት በሕፃናት ላይ ለመስራት የፈለጉበትን አበይት ምክንያት እንደዚህ ያስረዳሉ።
ነው ስንጀምረው ትውልዱን ለማዳን ነው። እየሄደ ያለው ትምህርት ፍለጋ ወደ መናፍቅ ወደ አሕዛቡ ነው። ያንን እነሱን ለመታደግ መስራት አለብን በሚል ትንሽ አጋጣሚ የተገናኘ ነው እህቶች በገዳሙ ላይ የተወሰነች ፊደል የቆጠርን በመሆኑ ለምንድን ነው ቢያንስ ሕፃናትን እንኳን በቤተ ክርስቲያን ስርዓት አስተምረን ማናሳድገው በሚል 15 ልጅ በመያዝ ነው ትምህርት ስራው የተጀመረው።
ትናንት በጣት የሚቆጠሩ ሕፃናትን ይዞ ሲንቀሳቀስ የነበረው ትምህርት ቤት በአሁኑ ሰዓት ከ1000 በላይ የሚሆኑ ተማሪዎችን በመያዝ 12ኛ ክፍል ድረስ ማስተማር የሚችልበትን ደረጃ ላይ ደርሷል። በትምህርት ቤቱ ትምህርታቸውን የሚከታተሉ ተማሪዎች አጠቃላይ በመማር ማስተማር ሂደቱ ላይ ስላገኙት ጥቅም ያስረዳሉ።
አቡነ ተክለ ሃይማኖት አካዳሚ የትምህርት አሰጣጡ በጣም ጥሩ ነው። እንዲሁም ከሌሎች ትምህርት ቤቶች ለየት የሚያደርገው ነገር የግዕዝ ትምህርትን እንደ አንድ subject አድርጎ መስጠቱ ነው። እንዲሁም general science፣ natural science እንዲሁም ሂሳብን በአማርኛ የሚያስተምር ብቸኛ ትምህርት ቤት ነው። በእርግጥ የስነ ዜጋና ስነ ምግባር ትምህርትን እንማራለን። ከዛ በተጨማሪ ደግሞ አስተማሪዎቻችን በጥሩ ስነ ምግባር ታንጸን እንድንወጣ የተቻላቸውን ሁሉ ያደርጉልናል።
እፎ አደርኪ እህቴ?
እግዚአብሔር ይሴባህ።
መኑ ይትበሃል ስመኪ?
አነ ሰማይ ፍላጎት ጌታውን።
እስፍንቱ ውእቱ ክፍለ ትምህርትኪ?
አነ ስፍንተ ስምንተ ክፍል ውእቱ።
ከዚህ ትምህርት ቤት ተምረው የወጡ ተማሪዎች ወደፊት በተለያዩ የስራ ቦታ ላይ ተመድበው ሲያገለግሉ ሐቅንና እውነትን አንግበው ቤተ ክርስቲያንን በበጎ የሚያስጠሩ ትውልድን በማፍራት ላይ ይገኛሉ። የቤተ ክርስቲያን ስርዓቷንና ትውፊቷን ጠብቆ የሚያስጠብቅ ትውልድ በማፍራት ላይ ለሚገኘው የእናቶች ገዳም በቺካጎ፣ በዲሲና በላስ ቬጋስ ንዑስ ማዕከል እንዲሁም በአገር ውስጥ የሚገኙ ምዕመናንን በማስተባበር ማኅበረ ቅዱሳን ለፕሮጀክቱ ከ1.2 ሚሊዮን ብር በላይ ለትምህርት ቤቱ ግንባታ ድጋፍ አድርጓል። በመጨረሻም መናንያኑ ለተደረገላቸው ድጋፍ ምስጋናቸውን አቅርበዋል።
ለመዳናቸው ምክንያት በመሆን ለገዳማትም ደራሽ በመሆን ማዕከሉ ላደረገው ነገር በመነኮሳያት እናቶችም በአባቶችም ስም በእኔም በራሴ እግዚአብሔር ምንም አልልም። ያው እግዚአብሔር ትልቁን ነገር የእኛን ሸክም እንዳቀለሉ ሸክሙን አቅልሎ ከእያንዳንዱ የማህበሩ አባላት የማህበሩንም ፈተና አስታግሶ እግዚአብሔር ማህበሩን ያስፋልን።
በ38 አህጉረ ስብከት በሚገኙ 163 የአብነት ትምህርት ቤቶች ለ210 መምህራንና ለ1555 የአብነት ተማሪዎች የ2011 ዓ.ም የመጀመሪያ ሲሶ ዓመት ከ1.3 ሚሊዮን ብር በላይ ድጎማ ተደረገ።
የእግዚአብሔርን ቃል ሽተው በቅድስናው ስፍራ በመቅደሱ ሊያገለግሉ የተመኙ ከሞቀ ጎጇቸው ምቾትና ተድላን ትተው ወደ አብነት ትምህርት ቤቶች የሚገቡ ተማሪዎች እጅግ ብዙ ናቸው። የእመቤታችንን የቅድስት ድንግል ማርያም ስሟን ሞገስ አድርገው በእንተ ስማ ለማርያም ብለው የለመኑትን ቁራሽ እንጀራ ለሥጋቸው ቀምሰው ከሁሉ የሚበልጠውን ቃለ እግዚአብሔር ከመምህራቸው እግር ስር ተቀምጠው እየተማሩ ይዘልቃሉ። በእነዛ ደሳሳ ጎጆዎች የሥጋ ምቾታቸውን ትተው ሁሉን ችለው እግዚአብሔርን ተስፋ አድርገው ሌት ተቀን በመማር ላይ ይገኛሉ። የአብነት ትምህርት ቤቶች በዚህ አይነት የመማር ሂደት ውስጥ ለብዙ ዘመናት በማለፍ የቤተ ክርስቲያንን አገልግሎት ቀጣይነት እንዲኖረው በማድረግ ለትውልድ አስተላልፈዋል። ይሁን እንጂ እንደ ቀደመው ለምነው የዕለት ጉርሳቸውን የዓመት ልብሳቸውን አግኝተው መማር ከባድ ሆኖባቸው ተስፋ በመቁረጥ ውስጥ ይገኛሉ። በዚህም ምክንያት የአብነት ትምህርት ቤቶች እንደ ቀደመ ግብራቸው በብዛት ተማሪዎችን ማፍራት ልማዳቸው እየተመናመነ በመምጣቱ ሕልውናቸው እየተፈታተናቸው ይገኛል። መምህራንም የሚያገኙት ገንዘብ በበቂ ሁኔታ የዕለት ፍጆታቸውን መሸፈን ባለመቻሉ በወንበራቸው ላይ ጸንተው አገልግሎቱን በበቂ ሁኔታ እንዳይሰጡ እያደረጋቸው ይገኛል። ቅድስት ቤተ ክርስቲያን ሰማያዊ የሆነውን አገልግሎቷን አጠናክራ ለመቀጠል በአገልጋይ እጥረት አብያተ ክርስቲያናት ስብሐተ እግዚአብሔርን እንዳይተጓጎል ሥርዓቷንና ትውፊቷን ጠንቅቀው የሚያውቁ አገልጋዮችን ማፍራት እንዲችል የመምህራንና የተማሪዎችን ችግር በመቅረፍ የአብነት ትምህርቱ በተጠናከረ ሁኔታ እንዲቀጥል ማድረግ አስፈላጊ ነው። ማኅበረ ቅዱሳንም አብነት ትምህርት ቤቶች ተጠናክረው እንዲቀጥሉ፣ ተማሪዎች በችግር ምክንያት ትምህርታቸው እንዳይስተጓጎል፣ መምህራንም ወንበራቸውን አጥፈው ወደ ከተማ ለስደት እንዳይዳረጉ በአገር ውስጥና በውጭ አገር የሚገኙ የቤተ ክርስቲያን ልጆችን በማስተባበር ሲደግፍ ቆይቷል። በዚህም መሠረት በ2011 ዓ.ም. በ38 አህጉረ ስብከት በሚገኙ 163 አብነት ትምህርት ቤቶች ለ210 መምህራንና ለ1555 ለሚሆኑ ተማሪዎች ከመስከረም እስከ ታኅሳስ 1,300,372 ብር ድጋፍ አድርጓል። የአብነት ተማሪዎችና መምህራን በማኅበረ ቅዱሳን እየተደረገላቸው ያለው ድጋፍ እንደጠቀማቸው ገልጸዋል።
በየወሩ እዛ የተበጀተልን ገንዘብ አለ። ያንን እየተቀበልንን ብዙ ግዣ ያግዘናል። የተለያዩትን ከቤተሰብ ከምንቀበለው ይልቅ ከዚህ ይልቅ በቃ በቶሎ ስለሚደርስልንና በአግባቡ ስለምንሰጠው ያው የተለያዩ ደቃኖችን እየሸፈነልን ይገኛል። ያው ያስገኘን ጥቅምማ በጣም ከፍ ያለ ጥቅም ነው ያስገኘን። ያው ድጎማን አጥተነው የነበረውን እየተረሳ ሊሄድ የነበረውን በጣም የእውቀት ባለቤት ሆነን አበርተንተንበት ነው ያለንን የተማርነውን ትምህርት።
በመጨረሻም እነዚህ የቤተ ክርስቲያናችን ተቀዳሚ የእውቀት ምንጭ የሆኑት የአብነት ትምህርት ቤቶች በተደረገላቸው ድጋፍ ያመጡትን ለውጦች እንዲሁም አብነት ትምህርት ቤቶች ተጠናክረው እንዲቀጥሉ ምዕመናን የበኩላቸውን ድርሻ እንዲወጡ የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን አንድነት ተፈራ እንዲህ ይገልጻሉ።
የአብነት ተማሪ ከእናትና አባቱ ጎጆ ተለይቶ ሲወጣ ይዞት የተለየ የሚሄደው ነገር የለውም። ስለዚህ በተለያዩ ችግር ምክንያት የአብነት ትምህርቱን ጥለው እንዳይሄዱ ወይም እንዳይበተኑ፣ መምህራኑ ወንበራቸውን እንዳያጥፉ ማህበረ ቅዱሳን ይህን ታሳቢ በማድረግ በሀገር ውስጥም በውጭ ሀገርም የሚገኙ የቤተክርስቲያኖች በማስተባበር እስካሁን ድረስ ድጋፍ ሲያደርግ ቆይቷል። አሁንም ድጋፉ እያደረገ ነው የሚገኘውና በዚህ በአብነት ትምህርት ቤቶች የድጋፍ መርሃ ግብር መምህራን በወንበራቸው ጸንተው እንዲያስተምሩ፣ ደቀ መዛሙርትም ደግሞ በአብነት ትምህርት ቤት ቆይተው ትምህርታቸውን እንዲከታተሉ ከፍተኛ አስተዋጽኦ እያደረገ ነው ያለውና ይህ የአብነት ትምህርት ቤት የድጎማ መርሃ ግብር ቀጥታ ከምግብ ጋር ከመቆየታቸው ጋር በልተው ጠጥተው ከሚኖሩት ጋር የሚያያዝ ስለሆነ፣ ከዛ ከተረፈም ደግሞ የሚማሩበት መጽሐፍ የሚገዙበት ስለሆነ ሚናው ከፍተኛ ነው። በዚህም ምክንያት ከፍተኛ ውጤት እየመጣ ነው ያለውና ይህን የአብነት ትምህርት ቤት የድጋፍ መርሃ ግብር አጠናክሮ መቀጠል ሌሎችም ለተያዙ ስራዎች ደጋፊ ተግባር ነውና ስለዚህ ምዕመናን በሀገር ውስጥም በውጭ ሀገርም የምትገኙ የአብነት ትምህርት ቤት የድጋፍ መርሃ ግብሩን ወይም የድጎማ መርሃ ግብሩን በመደገፍ እስካሁን ድረስ ስታደርጉ እንደቆያችሁት ሁሉ ከዚህ በበለጠ ደግሞ ከዚህ በኋላ ድጋፋችሁን አጠናክራችሁ እንድትቀጥሉ በአብነት ትምህርት ቤቶቹና በጉባኤያቱ ስም እንጠይቃለን።
ለአንቀጸ ብፁዓን ቅዱስ ላሊበላ አንድነት ገዳም የወተት ላሞች ግዢ ተፈጸመ።
አንቀጸ ብፁዓን ቅዱስ ላሊበላ አንድነት ገዳም በምስራቅ ጎጃም አገረ ስብከት በማቻከል ወረዳ የሚገኝ ሲሆን ገዳሙ ከአዲስ አበባ ባህር ዳር በሚወስደው መስመር 350 ኪሎ ሜትር ርቀት ላይ ይገኛል። አንቀጸ ብፁዓን ቅዱስ ላሊበላ አንድነት ገዳም 150 ዓመታት ተፈቶ የቆየ ሲሆን እንደ እግዚአብሔር ፍቃድ ሰኔ 5 ቀን 1992 ዓ.ም ዳግም አገልግሎቱን ለመጀመር በቅቷል። ገዳሙም አገልግሎቱን በጀመረበት ወቅት የቀድሞ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዘካርያስ አንቀጸ ብፁዓን ቅዱስ ላሊበላ ገዳም ብለው እንደሰየሙት ይታወቃል። እነዚህም መነኮሳትና መነኮሳይት በአንድ ቦታ ተወስነው ስለ ሀገርና ወገን የሚማጸኑበት ታላቅ ስፍራ መሆኑ በመረዳት ዓለምን ንቀው መከራውን ታግሰው ሰማያዊ ቤታቸውን ለመገንባት በሚደክሙበት ወቅት የዓመት ልብስ፣ የዕለት ጉርስ እየቸገራቸው ቅዱስ ስፍራውን ትተው እየተሰደዱ ይገኛሉ። ገዳሙ የተለያዩ ችግሮች ያጋጠሙት ሲሆኑ በዋነኛነት ገዳሙ ራሱን የሚደግፍበት ቋሚ የገቢ ማስገኛ አለመኖሩ ሲሆን እንዲሁም ተከራይተው የሚገለገሉበት መሬት ኪራይ በየጊዜው እየናረ በመሄዱ የሚከፍሉት ብር ማጣትና በገዳሙ ውስጥ ስለሚገኙ አብነት ተማሪዎች ቀለብና ሌሎች ችግሮች መናንያኑን ለፍልሰት አብነት ተማሪዎቹ ትምህርታቸውን ተረጋግተው እንዳይማሩ እያደረጋቸው ይገኛል።
እነዚህ ሁሉ ችግሮች ገዳሙን ሕልውናውን እየተፈታተኑ አገልግሎቱን በምልአት እንዳይሰጡ እንቅፋት እየሆነባቸው ይገኛል። ማህበረ ቅዱሳንም ችግሮቹን ጥልቀት በመረዳት ገዳሙ ያለበት ሁኔታ በመመልከት ለተጋረጡበት ችግሮቹ መፍትሄ ይሆናል ያለውን የወተት ላም ፕሮጀክት በማጥናትና የተለያዩ ምዕመናን በማስተባበር ለተፈጻሚነቱ ሲሰራ ቆይቷል። በዚህም መሰረት ማህበረ ቅዱሳን የወተት ላሞች ድርቆሽ፣ የተቀነባበረ መኖን ከነማጓጓዣው ብር 340,592 ከ15 ወጪ ተደርጓል። በተጨማሪም በገዳሙ ለሚገኙ መነኮሳትና መነኮሳይት በግብርና ባለሙያዎች አማካኝነት በወተት ላም እርባታ ዙሪያ የተሰጣቸው ስልጠና መልካም ውጤት እያስገኛላቸው ይገኛል። በዚህም ከ60 በላይ የሚሆኑ መነኮሳትና መነኮሳይት እንዲሁም ከ60 በላይ የሚሆኑ አብነት ተማሪዎች በፕሮጀክቱ ተጠቃሚ ሆነዋል። በቀጣይ ሁለት የወተት ላሞች ማግለያ ቤትና የወተት ማቆያ በገዳሙ ሊተገበሩ የታሰቡ ቀሪ ስራዎች ያሉ በመሆኑ ሁሉም ምዕመናን ለገዳሙ የበኩላቸውን ድርሻ እንዲወጡ ማህበሩ ጥሪውን ያስተላልፋል።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን። የዓለም ውዳቂ ጉድፍ በተባሉት በምድር እየኖሩ በጽድቅ ሕይወት ባሉት ዓለምና አምሮቷን ትተው በመነኑ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን፣ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን። በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸው